በመዲናዋ ከተለያዩ ተቋማት በሚለቀቅ ከልክ በላይ የሆነ ድምፅ ሳቢያ የነዋሪዎች ጤንነት እየተጎዳ ነው ያለው የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ለዚህ ድርሻ አላቸው ያላቸውን የሃይማኖት ተቋማት አባቶች ትላንት አወያይቷል። እንቅልፍ ከማጣት ጀምሮ ለተለያዩ ችግሮች የሚዳርግ ከልክ በላይ የሆነ ድምፅ በቀንም ሆነ በማታ በመዲናዋ የተለያዩ አካባቢዎች እየተደመጠ ነው ያለው ተቋሙ፣ ሁሉም የሃይማኖት አባቶች የቤተ እምነቶቻቸውን ድምፆች በልክ እንዲያደርጉና ኃላፊነታቸውን እንዲወጡ ጥሪ አቅርቧል። ዝርዝር ዘገባው የሰላማዊት ሽፈራው ነው።
134 ኤምባሲዎች፣ 600 ያክል መንግስታዊ ያልሆኑ እንዲሁም 67 ያክል ዓለም አቀፍ ተቋማት መቀመጫ በሆነችው አዲስ አበባ በቀንም ሆነ በሌሊት የመንቀሳቀስ እድል ከገጠማችሁ ከተለያዩ ተቋማት የሚለቀቁ ከልክ ያለፈ ድምጾችን ታደምጣላችሁ ይላል የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን። ይህ ከልክ ያለፈ ድምፅም እንቅልፍ ከማሳጣት ጀምሮ ለተለያዩ የጤና ጫናዎች እየዳረገ ነው የሚለው ተቋሙ፣ ለዚህ የድምጽ ብክለት የራሳቸው አበርክቶ አላቸው በማለት በቤተ እምነቶችና የሃይማኖት ተቋማት ስም ለተለያዩ ግልጋሎቶች በሚል በጎዳናዎች ላይ በሚለቀቅ የድምጽ ብክለት ዙሪያ ከሃይማኖት መሪዎች ጋር ውይይት አድርጎ ነበር። በውይይቱ የተሳተፉት የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ እንደ ማህበረሰብ ስንኖር አንዳችን የሌላውን ደህንነትና ጤንነት ተንከባካቢ እንጂ አዋኪ ልንሆን አይገባም ሲሉ ተደምጠዋል።
አይታችሁ ከሆነ የድምፅ ብክለት በልኬት ይመራል ተብሎ ክቡር ጠቅላይ ሚኒስትሩ ሲናገሩ ብዙ ሰዎች በጣም ደንግጠዋል። እውነት አይደል እንዴ? ሁሉን ነገር ሊያቆሙ ነው እንዴ ምናምን ብለን ሁሉ ብለናል አይደል? ገብቷችኋል? እስቲ ወደ ቤታችሁ ግቡና ልክ ለማረፍ የመጀመሪያው እንቅልፍ ሲይዘን ሸለብ ሲያደርገን ቤት ውስጥ የሚረብሽ ነገር ስሙት። ያን ከሰማን በኋላ ሌሊቱን ሙሉ አንተኛም አይደል? እንረበሻለን። ያ ብቻ አይደለም፣ እንቅልፍ ማጣት ብቻ አይደለም። ቀጥሎ በነጋታው ተገቢ የሆነውን ስራ መስራት አንችልም። ያ ብቻ አይደለም። ከዛ ቀጥሎ ደግሞ እነዚህ እንቅልፍ ማጣታችን ቀጥሎ ምን ይዞ ይመጣል? የጤናን ችግር ይዞ ይመጣል።
አዲስ አበባ የተለያዩ ዓለም አቀፍ ስብሰባዎች የሚደረጉባት ከተማ እንደመሆኗ ከነዋሪዎቿ ባልተናነሰ የተለያዩ እንግዶች በተለያየ ጊዜ እንደሚመጡባት በተጠቀሰበት በዚህ ውይይት ላይ የሃይማኖት ተቋማት ከቤተ እምነቶቻቸው የሚወጣ ያልተመጠነ ድምፅን እንዲቀንሱ ነው ዋና ጸሐፊው አክለው ያሳሰቡት።
እኛ ደግሞ ወርቃማ ሕግ አለን። በአንተ ላይ እንዲሆንብህ የማትፈልገውን ማናቸውንም ነገር በሌላ ሰው ላይ አታድርግ። እኔ ላይ እንዲሆንብኝ የማልፈልገውን በሌላ ሰው ማድረግ የፈጣሪን ትእዛዝ መጣስ ነው። ስለዚህ በዚህ ልክ ነው መስራት መቻል አለብን። እኔ ማረፍ እንደሚፈልግ ሌላ ወገኔ ጎረቤቴ እንደሚያርፍ ማመን መቻል አለብኝ ማለት ነው። በሌላ ቋንቋ በጎዳናዎች ሞንታርቦ ተይዞ ከፍተኛ ድምፅ፣ ከቤተ እምነት የሚወጣ ከፍተኛ ድምፅ። በነገራችን ይህንን ለመቆጣጠር አሁን ቴክኖሎጂው መጥቷል። ድምፅን በአግባቡ manage ለማድረግ የሚያስችል ቴክኖሎጂ መጥቷል። ይህን ቴክኖሎጂ በየተቋማቱ መጠቀም ግዴታ ነው ማለት ነው። ይህንን ቴክኖሎጂ ትውልዱ ቤተ እምነቶች እንዲጠቀሙ፣ በተለያየ አገልግሎት ውስጥ ያሉ ሰዎች ይህን በተገቢ ሁኔታ exercise እንዲያደርጉ የማድረግ ኃላፊነት የኛ ነው ማለት ነው። ከኛ ነው መጀመር ያለበት።
ይህንኑ ያልተመጠነ ድምጽ ጉዳይ አስመልክቶ ከዋና ዋና የሃይማኖት ተቋማት መሪዎች ጋር ቀጣይ ውይይት እንደሚደረግ በዚሁ ጊዜ የገለጸው የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣንም ይህ ሁሉንም ሃይማኖቶች እንደሚያካትት ነው በመድረኩ የተናገረው።
እዚህ ሀገር ውስጥ ያለው ሰው አብዛኛው ሙሉ በሙሉ ማለት ይቻላል የእምነት ተከታይ ነው፣ አማኝ ነው። የሚከተለው ምሳሌ የሚያደርገው የሃይማኖት አባት አለው። ሄዶ የሚያመልክበት ቤተ እምነት አለው። እዛ የማይደርስ ሰው የለም። ስለዚህ የእምነት አባቶች እና ተቋማት ተከታዮቻቸውንም የዚህን የድምፅ ችግር፣ የድምፅ ጉዳት እንዲያስረዱ፣ እንዲያስተምሩ፣ ግንዛቤ እንዲያስጨብጧቸው ልክ እንደ የሃይማኖት ጉዳይ ሰበካ እንደሚደረግ ለተከታዮቻቸው ትምህርት እንደሚሰጡ በዚህ ጉዳይ ላይም ትምህርት እንዲሰጡ፣ ጉዳቱን ተገንዝበው ትምህርት ሰጥተው ከኛ ከመንግስት አፍ ብቻ ሳይሆን ጎጂም ቢሆን መንግስት የሚናገረው ሲናገር መቀበል አለባቸው፣ ጎጂ ስለሆነ።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ያልተመጠነና ከልክ ያለፈ ድምፅን በሚመለከት ካለፈው ዓመት ጀምሮ አካሄድኩት ባለው ክትትል ከሃይማኖት ተቋማት ውጪ በሆኑና ከ5000 በሚበልጡ ተቋማት ላይ የእርምት እርምጃ መውሰዱን በዚሁ ጊዜ አሳውቋል።